እመቤታችን የሽቱ ሙዳይ ናት። ይችን የሽቱ ሙዳይ አክርማዋን ትል ያልበላውን አባር ቸነፈር ያልመታውን ከንጹሕ ቦታ ይቀጯታል። ከዚያን በኋላ አራት ሽቱ አምስተኛ ዘይት አዋህደው ጢስ ከማይጤስበት ትቢያ ከማይበንበት ከንጹሕ ቦታ ያኖሯታል። ከነገደ ይሁዳ ከነገደ ሌዊ ወገን የሆኑ እነርሱ ቀኝ ቀኝ አካላቸውን ተቀብተው ሊቀ ካህናትነትን ንጉሠ ነገሥትነትን ገንዘብ ያደርጉባታል። ይኸውም ምሳሌ ነው። የሽቱ ሙዳይ የእመቤታችን ያችን አክርማዋን ትል ያልበላትን አባር ቸነፈር ያልመታትን ከንጹሕ ቦታ እንዲቀጯት እመቤታችንም ከንጹሐን አበው የመገኘቷ ምሳሌ ነው። ያችን አራት ሽቱ አምስተኛ ዘይት ባንድ እንዲያዋህዱባት ጌታም ከእመቤታችን አራቱን ባሕርየ ሥጋ አምስተኛ ባሕርየ ነፍስን የመዋሃዱ ምሳሌ ነው። ያችን ካዋሃዱባት በኋላ ጢስ ከማይጤስበት ትቢያ ከማይበንበት ከንጹሕ ቦታ እንዲያኖሯት እመቤታችንም ከንጹሕ ቦታ በቤተ መቅደስ 12 ዓመት አድጋለችና ከዚያች ቀኝ ቀኝ አካላቸውን ከዚያች ከሙዳይቷ በተገኘችው ሽቶ ቀኝ ቀኝ አካላቸውን ተቀብተው ሊቀ ካህናትነትን ንጉሠ ነገሥትነትን ገንዘብ እንዲያደርጉ ጌታም አራቱን ባሕርየ ሥጋ አምስተኛ ባሕርየ ነፍስን ተዋህዶ ሊቀ ካህናትነትን ንጉሠ ነገሥትነትን ገንዘብ አድርጎ ለእኛ ይሰጠናልና ሰጥቶናልና። ይህ ቅሉ ቅቡ ሰያሜነት ያለው ነው። ጌታም ሰያሜ ነገሥት ሰያሜ ካህናት ነውና ውእቱ ሰያሜሆሙ ለካህናት እንዲል ያቺ ሙዳይ ቅሉ ሽቱ ሳለም ሽቱ ካለቀም በኋላ መዓዛ ሽቱ እንዳይለያት እመቤታችን ጌታን ጸንሳ ሳለ በጸነሰችም ጊዜ ከጸነሰችም በኋላ ወልዳ ሳለ በወለደችም ጊዜ ከወለደችም በኋላ መዓዛ መለኮቱ አይለያትምና።
ነቅዐ ፈልፈለ ማየ ሕይወት።
ነቅ እሷ ፈልፈል ልጇ ማየ ሕይወት ልጅነት ነው።
ፍሬ ከርሣ አድኀነ ኩሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለምን ሁሉ አዳነ።
ወሰዐረ እምኔነ መርገመ።
በባሕርያችን በነገዳችን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስን አጠፋው።
ወገብረ ሰላመ ማእከሌነ በመስቀሉ።
በመስቀሉ በመካከላችን ሰላምን አደረገ። አንድም በመሰቀሉ በመካከላችን ሰላምን አደረገ። አንድም መስቀሉ በመካከላችን ሰላምን አደረገ።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው ዳግመኛ አዳምን ወደ ገነት አስገባው። ምን ነው አዳምማ የገባው ዓርብ አይደለምን? ስለምን እሑድ አለ ቢሉ መገለጫውን ሲሻ አንድም ከአልዓዛር ትንሣኤ ሲለይ የአልዓዛር ትንሣኤ በ4 ቀን ነው፣ የእሱ ግን በ3 ቀን ነውና። አንድም የአልዓዛር ትንሣኤ አስነሽሻል፣ የእሱ ግን በስልጣኑ ነውና ወተንሣእኩ በስልጣነ ባሕቲትየ እንዲል። አንድም የአልዓዛር ትንሣኤ ዳግም ሞት ያለበት ነው፣ የእርሱ ግን ዳግም ሞት የለበትምና ኢይረክቦ ሞት እምዝ ዳግመ እንዲል። አንድም የአልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ የእሱ ግን ይህ ሁሉ የለበትምና ወአሕጸረ ዕድሜ ለርእሱ እንዲል። አንድም የአልዓዛር ትንሣኤ በብሉይ ሥጋ ነው፣ የእሱ ግን በሐዲስ ሥጋ ነውና።
ሰአሊ ለነ ቅድስት።
በልዩ ትንሣኤው አዳምን ወደ ገነት ከመለሰ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮ።